እንደምን ውላችኋል። ከኢትዮጵያ ቴሌቪዥን እነሆ ኢቲቪ አራት ማዕዘን ዜና ጀምሯል። ቀዳሚ የምናደርገው ደግሞ ዋና ዋና ዜናዎችን ነው። የእንጦጦና የወዳጅነት ፓርኮች ከ3000 በላይ ለሚሆኑ ዜጎች የስራ ዕድልን መፍጠራቸውም ተገለጸም። በቤኒሻንጉል ጉሙዝና በኦሮሚያ ክልሎች አዋሳኝ አካባቢዎች አስተማማኝ ሰላም ለማስፈን እየተሰራ መሆኑም ታወቀም። ከውጭ የዜና ምንጭ የአሜሪካ ሴኔት ለአካባቢ ጥበቃና ለጤና አገልግሎት የሚውል ከፍተኛና ታሪካዊ የተባለለትን በጀት አጸደቀም። የኢትዮጵያ ቴሌቪዥን መርጣችሁ ዜናችንን ስለምትከታተሉ እናመሰግናለን። ከኢቲቪ አራት ማዕዘን ዜና ጋር ተመስገን በየነ ነኝ። በቤኒሻንጉል ጉሙዝና በኦሮሚያ ክልሎች አዋሳኝ አካባቢዎች አስተማማኝ ሰላም በማስፈን የሕዝብ ለሕዝብ ግንኙነቱን ለማጠናከር እየተሰራ መሆኑን የቤኒሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ገለጸ። የኦሮሚያ፣ የቤኒሻንጉልና የጋምቤላ ክልሎች የጋራ ሰላምና የልማት ማስተባበሪያ ጽሕፈት ቤት ያዘጋጀው የሕዝብ ለሕዝብ የሰላምና የልማት ኮንፈረንስ ተካሂዷል። የቤኒሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ የሆኑት አብዮት አልቦሮ በዚህ ወቅት የሁለቱን ክልሎች ተጎራባች ሕዝቦች የሰላምና የልማት ተጠቃሚ ለማድረግ እየተሰራ መሆኑን ነው የተናገሩት።
በምዕራብ ወለጋ፣ በምስራቅ ወለጋ፣ በቄለም ወለጋ አጎራባች የአሶሳ ዞን ባምባሲ፣ ኦዳ፣ ከማሺ ዞን ሰዳል፣ ማኦ ኮሞ ልዩ ወረዳ ጋር ተያይዞ አሁንም በሰላሙ ዙሪያ ላይ በጋራ የምንሰራቸው የጋራ ትብብር የሚጠይቁ ጉዳዮች አሉ። በጸጥታው ዘርፍ ላይ የጸጥታው መዋቅሩ እየተቀናጀ እየሰራ ነው። የህዝብ ለህዝብ ግንኙነቱ ግን ወሳኝ ነው። ሁልጊዜም ዘላቂ ሰላም ለማምጣት የጸጥታ ኃይልን ብቻ በማሰማራት ዘላቂ ሰላም አይመጣም። ዘላቂ ሰላም የሚመጣው አንደኛ የፖለቲካ መፍትሄ እየተሰጠው በህዝቦች ዘንድ የሚገነባው አብሮነትና አንድነት ነው ዘላቂ ሰላም የሚያመጣው።
ሪፖርተራችን ጀማል አህመድ እንደዘገበው የኦሮሚያ፣ የቤኒሻንጉል ጉሙዝና የጋምቤላ ክልሎች የጋራ የሰላምና የልማት ማስተባበሪያ ጽሕፈት ቤት ምክትል ኃላፊ ዲንሳ በየነ በምዕራብ ኦሮሚያና በቤኒሻንጉል ጉሙዝ ክልል አዋሳኝ ዞኖችና ወረዳዎች በቀጣይም የተጠናከረ የሰላምና የልማት ስራዎችን ለመስራት እንቅስቃሴዎች ተጀምረዋል።
ቀጣይ ለመስራት ያቀድነው አንደኛ ትልቁ ስራ ቅድሚያ የምንሰጠው አሁን በዚህ በሰላምና ጸጥታ ዙሪያ ላይ ነው። በተለይ በምዕራብ ወለጋ ዞን፣ በቄለም ወለጋ ዞን እዚህ መሀል ያሉ ቀበሌዎች ማነው ወረዳዎች አሉ። አሁን የሸኔ እንቅስቃሴ በስፋት ስላለ እዚህ አካባቢ ላይ ይሄ ሰላም የሚፈጥር ከሆነ፣ ሰላም የሚሆን ከሆነ አንደኛ ህዝቡን የማወያየት፣ ኮንፈረንሶች ማድረግ፣ ስልጠናዎች መስጠት፣ ማህበረሰቡ በሰላምና ጸጥታ ዙሪያ ግንዛቤ ከፈጠረላቸው በኋላ አካባቢው ሰላም ከሆነ በኋላ በልማት ለማሳሰር እንሞክራለን።
የመከላከያ ሰራዊትና የሶማሌ ክልል የጸጥታ ኃይሎች አልሸባብን በመደምሰስ አኩርተውናል ሲሉ በሶማሌ ክልል የጎዴ ከተማ ነዋሪዎች ተናገሩ። የአካባቢያቸውን ዘላቂ ሰላም በማስጠበቅም ከጸጥታ ኃይሉ ጋር በመቀናጀት እየሰሩ መሆኑንም ተናግረዋል። የዘገበው ኢዜአ ነው። የምታቀርበው ኤልሻዳይ ወንድማገኝ።
የጎዴ ከተማ ነዋሪዎች የፌዴራልና የሶማሌ ክልል የጸጥታ ኃይሎች አሸባሪውን የአልሸባብ ቡድን በመደምሰስ የሀገርን ዳር ድንበር በማስከበራቸው ያለ ስጋት ሰላማዊ ኑሯቸውን እንዲቀጥሉ እንዳስቻላቸው ይናገራሉ። ነዋሪዎቹም የጸጥታ ኮማንድ ፖስቱ አልሸባብ ኢትዮጵያን ከምኞት አልፎ ማተራመስ እንደማይችል በወሰደው የማያዳግም እርምጃ ስላረጋገጠ ኩራት ተሰምቶናልም ብለዋል። ከከተማዋ ነዋሪዎች መካከል ወጣት አብዲ ሁሴንና ዳናዊት ኃይሌ አልሸባብ ተደጋጋሚ ሙከራ ቢያደርግም በኢትዮጵያ መከላከያ ሰራዊት እንዳይሳካለት ሆኗልም ይላሉ።
ህዝብና መከላከያ ሰራዊት አባል እጅና ተያይዞ እየሰሩ ነው። አብረው ነው፣ አንድ ላይ ናቸው።
ዛሬ ወጥቼ ለመግባቴ የጸጥታ ኃይሉና የወጣቱ ትብብር የማህበረሰቡ ፍቅር ነው። ከተማ ወጣቶችና ሁሉም ጋር አብረን በመሆን ያለውን የጸጥታ ችግር የማይታወቁ ሰዎችን በመያዝ መታወቂያ በመጠየቅና አንዳንድ ነገሮችን ፍተሻ በማድረግ ያው ሰላሙን እንትን እያልን ነው እያስሄድን።
ነዋሪዎቹ ከተማዋም ካለምንም ስጋት በሰላምና በመረጋጋት መደበኛ እንቅስቃሴዋን እያከናወነች መሆኑን አንስተው በየቀበሌው በመደራጀት በንቃት አካባቢያቸውን እየጠበቁ መሆኑን ከጸጥታ ኃይሉ ጋርም በፍጥነት መረጃ እንደሚለዋወጡ ተናግረዋል።
እንደ ጎዴ በዙሪያው የአልሸባብን ያልተጠበቀ ክስተት
ስጋት ነበረ። ግን በክልላችን ልዩ ኃይልና በሀገር መከላከያ ሰራዊት የተደረገው የማያዳግም ቅጣት አሁን ሰዎች እንደገና መንግስት ላይ፣ ክልል ላይ፣ ሁሉም ላይ ተስፋ አድርጎ ጠንክሮ ከህብረተሰቡ እንዲሰራ ትልቅ አስተዋጽኦ አለው። ይሄ የምጠብቀውም ነበረ፣ የተደረገውም ነገር ነው። የጸጥታ ኃይሉንም በዚሁ ላመሰግን እወዳለሁ።
የክልላችን ልዩ ኃይልና ሚሊሻና መከላከያ በጣም የሚያደንቅ ስራ ነው የሰሩት። በድንበር ይሁንም በሀገር ውስጥ ይሁን በጣም ለሁላችንም የሚያንኮራን እነሱ ናቸው። አሁንና ጥሩ ሰላም ነው ያለው። ከጫፍ እስከ ጫፍ ብታይ በጣም የተረጋጋ እንደሆነች ሁሉም ከህዝቡ ይገልጻል።
ጸጥታው ኃይሉ እንደዚሁም መዋቅራዊ በሆነ መንገድ ወጣቱን እንደዚሁም ከአስተዳደሩ ጋር እንደዚሁም ደግሞ ከፌዴራልም ጋር በመሆን ጸጥታውን ለማስጠበቅ የሚቻለንን ጥረት ሁሉ እየተደረገ ነው ያለው።
የጎዴ ከተማ አስተዳደር የጸጥታ ዘርፍ ቢሮ ኃላፊ አቶ ሀሺ አብዲ በበኩላቸው የከተማዋ ነዋሪ አልሸባብን እየተዋጋ ለነበረው ሰራዊት ከፍተኛ ድጋፍ ሲያደርጉ መቆየቱን ተናግረው፣ ህብረተሰቡም አካባቢውን በሰላም በንቃት መጠበቁም የአልሸባብ የሽብር ቡድን የሚፈጽማቸው እኩይ ተግባራት በኢትዮጵያ እንዳይደገም እንደሚያግዝም ገልጸዋል።
Waad mahadsantihiin. Waan ognahay inuu dhaqdhaqaaq badan ay ka waday Alqushaash.
አልሸባብ ከመጣበት ጊዜ ጀምሮ መከላከያ፣ በፌዴራል ደረጃ ያሉት እንዲሁም ሚሊሻው፣ ልዩ ፖሊሱ አንድ ላይ በመሆን ተዋግተናል፣ ደምስሰናል፣ ከሀገራችን አባረናል። ማህበረሰቡም አልሸባብ በሶማሊያ እያደረገ ያለውን ነገር ስለሚያውቅ ሆቴሎች ላይ፣ መስጊዶች ላይ፣ ቤተ እምነቶች ላይ የሚያደርገውን ፍንዳታ ስለምንረዳ ያንን ነገር እንዳይደገም ማህበረሰቡ በጥንቃቄና በአግባቡ እየመከተ ነው ያለው። ከመከላከያውም ከልዩ ኃይሉና ከሚሊሻው ጎን ማህበረሰቡ በመቆም አስፈላጊውን ጥበቃ እያደረገ ነው የሚገኘው።
የጸጥታ ኃይሉና የከተማዋ ነዋሪ እጅና ጓንት በመሆን ጸጉረ ልውጦችን የማጋለጥና በቁጥጥር ስር የመዋል እርምጃው ተጠናክሮ እንደሚቀጥል አረጋግጠዋል።
የቦረና ብሔራዊ ፓርክ በኢትዮጵያ ብቻ የሚገኙ አራት ብርቅዬ አዕዋፋት ይገኙበታል። ፓርኩ ላይ በተሰራው የልማት ስራ ደግሞ 15 ብቻ የነበሩ Grevy zebra ተብለው የሚጠሩት የሜዳ አህያ ዝርያዎች 500 ማድረስ ተችሏል። ይህ መልካም ተሞክሮች ያሉበት የቦረና ብሔራዊ ፓርክ ታዲያ ከውሃ አቅርቦትና እንደዚሁም ደግሞ ከቱሪዝም መሰረተ ልማት ጋር ተያይዞ ሕልውናው ስጋት ውስጥ ነው ይለናል ተከታዩ የኮሰን ብርሃኑ ዘገባ።
በኢትዮጵያ ካሉ ትልቅ ፓርኮች መካከል ከሚጠቀሰውና በአጥቢና አዕዋፋት ብዝሃ ሕይወት ከታደለው ቦረና ብሔራዊ ፓርክ ሳሪቴ ብሎክ ተገኝተናል።
ቦረና National Park አምስት ብሎኮች አሉ። ለየት የሚያደርገው ደግሞ lowland ላይ diversity አይገኝም። Diversity ያለው national park ነው። ከሱ ደግሞ ይሄ ሳሪቴ ብለን የምንጠራው አሁን የምንገኝበት እዚህ ብቻ የሚገኙት bush crow ወይም ቃቃ የምትባለው፣ white tailed swallow፣ ዋዩ ጉቱ፣ Prince Ruspoli's turaco እና black fronted flamingo እነዚህን ይዘው አራቱ እዚህ ብቻ ነው የሚገኙ።
ሌላው ስለ ቦረና ፓርክ ግርምትን የሚጭረው ጉዳይ ደግሞ በሕዝብ የሚጠበቅ ብሔራዊ ፓርክ መሆኑ ነው።
ቦረና National Park የህዝብ ፓርክ ነው። ሲቋቋምም በህብረተሰቡ ጥያቄ ነው። ከዛም በኋላ ጥበቃም በህብረተሰቡ እየተጠበቀ ነው። ምናልባት አፍሪካም አልተለመደም። ምናልባት አንዳንድ የ East African ታዋቂ ፓርኮች በ military የሚጠበቁ አሉ እንደነ ታንዛኒያ።
በኦሮሚያ ክልል ቦረና ዞን በሚገኘውና ከ3700 ስኩዌር ኪሎ ሜትር በላይ በሚሰፋው እንዲሁም አራት ብርቅዬ እንስሳቶች መገኛ በሆነው የቦረና ብሔራዊ ፓርክ ተገኝተናል። ከወራት በፊት በአካባቢው ተከስቶ የነበረው ድርቅ የዱር እንስሳትን ብቻ ሳይሆን የሰው ልጆችንም በአካባቢው ፈትኖ ነበር። በዚህ ፈተና ምክንያትም ከ3000 ስር በላይ መኖ ለዱር እንስሳት እስከ ማከፋፈል የደረሰ ተግባር ተከውኗል፣ በዚሁ ፓርክ ማለት ነው። ዛሬ እንዲህ ለምልሞ እንየው እንጂ የቦረና ብሔራዊ ፓርክ ብዙ ፈተናዎች አሉበት።
Karaan hin jiru. Amma turistiin tokko daawwannaa dhufte laftana.
መንገድ የለም። ይህ ደግሞ ቱሪስቶች መጥተው ፓርኩን እንደ ልብ ተዘዋውረው እንዳይጎበኙ አድርጓል። የዱር እንስሳቱም በፓርኩ መሀለኛው ክፍል ስለሚገኙ እነሱን እንደፈለጉት ለማየት ቱሪስቶች አይመቻቸውም። የቱሪዝም መሰረተ ልማት በአጠቃላይ ትልቅ ጥያቄ አለብን።
እንደ ቦረና ብሔራዊ ፓርክ አምስት ብሎክ አለን። 26 ስካውት አለን። 26 ስካውቶች በየብሎኩ ተመድቦ ብሎክ ላይ ነው ያለሁት። ግን ሳሪቴ ላይ ሶስት ነው ያለው። ጥያቄ ላይ ነው ያለው። ግን ቦታ በጣም ሰፊ ነው። ከ3 ሰው በላይ በጣም አቅም በላይ ነው።
ቦረና ብሔራዊ ፓርክ ከቱሪዝም መሰረተ ልማት እጦትና ከሰው ኃይል እጥረት ጋር ተያይዞ ከተደቀነበት ፈተና በላይ የውሃ እጥረት ለሕልውናው ትልቁ ስጋቱ ነው። በኦሮሚያ ክልል ከሚገኙ ብሔራዊ ፓርኮች ምንም አይነት የውሃ ምንጭ ሳይኖረው የተፈጥሮ ዝናብን ብቻ የሚጠብቀው የቦረና ብሔራዊ ፓርክ እንደ Grevy zebra ያሉ እንስሳቶችን ላያጣ የሚችልበት ምክንያትም አይኖርም።
ቦረና National Park ም የኢትዮጵያ resource ነው፣ የዓለም resource ነው። የቦረና ብሔራዊ ፓርክ ትልቁን resource ይዞ መንገድ የለውም። ሌላው ደግሞ ተግዳሮቱ ውሃ ነው። ውሃ በተለይ እዚህ ውሃ ካልወጣ ዱር እንስሳት አሁን የሚታዩት Grevy zebra 15 ነበሩ። ያው ከህብረተሰቡ ጋር በተደረገው ጥረት አሁን ከ500 በላይ ናቸው፣ ከ15። ስለዚህ እነሱን እንዲመናመኑና እንደ East Africa እንዲጠፉ ያደረገው ውሃ ስለሆነ ውሃ ያስፈልጋል።
የኢትዮጵያውያን ሀብት አንዱ የቦረና ብሔራዊ ፓርክ በመሆኑ ታዲያ ከወራት በፊት የቦረና ዞን አርብቶ አደርን የፈተነውና ከ1 ሚሊዮን በላይ የቤት እንስሳቱን በሞት የነጠቀው ድርቅ ለፓርኩም ስጋትን ጭሯል። ስጋትን ወደ መልካም አጋጣሚ በመቀየር የሕዝብ ሀብት የሆነው የቦረና ብሔራዊ ፓርክን መታደግ ደግሞ ጊዜ የማይሰጥ ነውና ሀብቱን በማቆየት የነገ የቱሪዝም ሀብት ማድረግ ሁለንተናዊ ትኩረትን ይሻል።
በዚሁ በቦረና ብሔራዊ ፓርክ ላይ የተነሳውን ችግር መሰረት በማድረግ ማብራሪያ እንዲሰጡን እንግዳ ጋብዘናል። በኢትዮጵያ የዱር እንስሳት ጥበቃ ባለስልጣን የጥበቃ ቦታዎች ዳይሬክተር አቶ ደስታ በዳሶ ናቸው እንግዳችን። እንኳን ደህና መጡ አቶ ደስታ።
እንኳን ደህና ቆያችሁ። አመሰግናለሁ።
እንግዲህ በተወሰነ ደረጃ ከዜናውም ዝርዝር ላይ ለመረዳት ይቻላል። እንደሚታወቀው የቦረና ብሔራዊ ፓርክ ሰፊ ነው። ያም ሆኖ ግን በሕዝብ የሚጠበቅ ፓርክ እንደሆነ ነው የሚታወቀው። ይህም ብቻ አይደለም፣ ሰፊ ሀብት ያለው ሆኖ እያለ ደግሞ የቱሪዝም መሰረተ ልማትም የሌለው መሆኑ ደግሞ የቱሪዝም መዳረሻነቱን እምብዛም እንዲሆን እንደ ተግዳሮት የሚቀመጥ ነጥብ ነውና ከዚህና ተያያዥ ከሆኑ ችግሮች አንጻር የቦረና ብሔራዊ ፓርክን የቱሪዝም ማዕከል ለማድረግ ምን እየተሰራ ነው በዱር እንስሳት ጥበቃ ባለስልጣን በኩል?
መልካም፣ እንግዲህ በዜናው ላይ እንደተከታተልነው የቦረና ብሔራዊ ፓርክ በሀገራችን ከሚገኙ በጣም ውብ የሚባሉ የዱር እንስሳት ጥበቃ ቦታዎች ውስጥ አንዱ ነው። በዜናው ላይም ለመረዳት እንደቻልነው በተለይ በተለይ የ Grevy zebra በከፍተኛ ቁጥር የሚገኝበት የሀገራችን አንዱ ብሔራዊ ፓርክ ነው ማለት ነው። እንደ ማንኛውም በተለይ ሀገራችን ውስጥ እንዳሉ ብሔራዊ ፓርኮች የቦረና ብሔራዊ ፓርክም አሁን የተጠቀሱ የመሰረተ ልማት ችግሮች፣ ለዱር እንስሳው ደግሞ የውሃ እጥረት ከፍተኛ ተግዳሮት ሆኖ የቆየ ነው። በተለይ በዚህ ባሳለፍነው ዓመት የተከሰተው ድርቅ ችግሩን እንዲባባስ አድርጎታል ማለት ነው እና ከዚህ አንጻር የብሔራዊ ፓርኩ በባህሪው በአምስት ብሎኮች የተከፈለ፣ የተለያየ ብሎኮች ያሉት፣ ሁሉም ብሎኮች የራሳቸው የሆነ መስህብ ያላቸው ቦታዎች እንደመሆናቸው መጠን የማገናኘቱ እና በመንገድ የማስተሳሰር ከዛም አልፎ የቱሪስት መስህብ ሆኖ ለሀገሪቱም ለአካባቢውም ገቢ እንዲያስገኝ ከማድረግ አንጻር ውስንነቶች እንዳሉ የምንጋራው ነው። በተለይ በተለይ የተፈጥሮ ሀብት ጥበቃ በተለይም የዱር እንስሳት ጥበቃ በባህሪው በጣም ውድ የሚባል አይነት ስራ ነው። ምክንያቱም ለእያንዳንዱ እዛ ለሚሰራው ነገር ገንዘብ ይፈልጋል። አሁን ባለው ነባራዊ ሁኔታ ቦረና ብሔራዊ ፓርክ ላይ መስህብ ሆኖ ተጨማሪ ሀብት ማምጣት በሚችልበት ደረጃ ለምቷል የሚያስብል ነገር አለ ለማለት አያስችልም። በኢትዮጵያ ዱር እንስሳት ጥበቃ ባለስልጣን እንግዲህ እንደ ሀገር የሚመለከተው ሁሉንም የሀገራችንን ብሔራዊ ፓርኮች እንደመሆኑ መጠን ቦረና ብሔራዊ ፓርክንም ለመታደግ በዚህ ባሳለፍነው 2014 በተከሰተው ድርቅ በተለይ ውሃ አቅርቦትና የመኖ አቅርቦት ተፈጥሮ ሀብቱ ወይም በተለይ እነዚህ Grevy zebra ና ሌሎች የዱር እንስሳቶች ህልውናቸው ከባድ አደጋ ውስጥ እንዳይገባ ብዙ ጥረት ተደርጓል። በዚህም ከ3000 በላይ bale የመኖ የማቅረብ ስራ ተሰርቷል። በዚህም አሁን ላይ ተፈጥሮውም ዝናቡ በመምጣቱ Grevy zebra ዎቹም ይሁኑ ሌሎቹ ወደ መመለስ ሁኔታ አለ ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀብቱን ከመጠበቅ ጎን ለጎን መሰረተ ልማቶችን የማሟላት ስራ ላይ ለክልሎች እንደ ተቋም ከሚደረገው ድጋፍ ውስጥ በዚህ ብሔራዊ ፓርክ ውስጥ ችግሩን በዘላቂነት በተለይ የውሃውን ችግር በዘላቂነት ለመቅረፍ ጥናቶች ተሰርተዋል። ያንን ጥናት መሰረት አድርጎ በተለይ ድርቁ ወይም የበጋ ወቅት በሚራዘምበት ጊዜ በቂ የውሃ አቅርቦት፣ በቂ የመኖ አቅርቦት እንዲኖር ለማስቻል ከክልሉ የሚመለከተው ቢሮዎች ጋር በመሆን ጥናት ተሰርቷል። ያንን ጥናት መሰረት አድርገን እንግዲህ ሀብት ለማፈላለግ ነው እየተሰራ ያለው። በዚህም ዓለም አቀፍ ላይ ስመጥር የሆኑ African Parks የተባለውም ድርጅት እዛ አካባቢ ላይ ጥናት አድርጎ አካባቢ መደገፍ የሚያስችልበት ሁኔታ ለመፍጠር ጥናቶች ተካሂደዋል። እንግዲህ ውጤቱን በጋራ የምናየው ነው የሚሆነው። ከዛ ውጪ በተለይ ፓርኩን የቱሪስት መስህብ ለማድረግ የተጀመሩ ስራዎች አሉ። በተለይ በሚዲያዎች የማስተዋወቅ፣ የሀገር ውስጥ ጎብኚዎችን እንዲስብ ከማድረግ አንጻር ብዙ ስራዎች ተሰርተዋል። ከዚህ አንጻር አሁንም እዛ አካባቢ ላይ ያሉ የመሰረተ ልማትም የጸጥታ ሁኔታውም ለዚህ እክል የሚፈጥሩ ነገሮችን በመፍታት ዘርፉ ለአካባቢ ማህበረሰብ ሀብት መፍጠር መቻል አለበት። ምክንያቱም የቦረና አካባቢ ማህበረሰብ ጠብቆ ነው ለዛሬ ያበቃው ያንን ፓርክ። ምክንያቱም አሁን ልምድ ሊሆን የሚችለው ለሌሎችም ድርቅ በተፈጠረበት ጊዜ ለቤት እንስሳቱ ቀን ቀን ውሃ ያቀርብና ማታ ላይ ለዱር እንስሳው ውሃ ጨምሮ ነበር የሚሄደው። በዚህ ነው እንግዲህ ትልቅ ተግዳሮቶችን ዱር እንስሳውን ማለፍ የቻሉትና ይሄ ማህበረሰብ ከዘርፉ ተጠቃሚ እንዲሆን፣ ሀገራችንም የውጭ ምንዛሪም ይሁን ሌላ ገቢ ከዚህ ዘርፍ እንድታገኝ የመሰረተ ልማት ስራው የመንገዱም፣ የውሃውም፣ ሌሎች የማስተዋወቅ ስራውም ተጠናክሮ የሚቀጥል ነው የሚሆነው። አሁን ላይ ግን የተነሱ ችግሮች የሁላችንም የቤት ስራ ቀጣይ የምንሰራባቸው ናቸው ማለት ነው።
በተለይ አቶ ደስታ አሁን ህብረተሰቡ እያደረገ ያለውን ነገር ነግረውናል እና እንግዲህ የድርቁን ነገር ስናነሳ በተከታታይ በተለያዩ ዓመታት ጊዜያት የሚከሰት ነው ይታወቃል እና ከዚህ አንጻር ይህን የብዝሃ ህይወትን ለመታደግ ተከታታይነትና ዘላቂ የሆነ ድርቅ ለመቋቋም የምትሰሯቸውን ስራዎች ከወትሮ በተለየ ሁኔታ ተደጋጋሚነቱን ታሳቢ በማድረግ ምንድን ያቀዳችሁት ወይም ያሰባችሁት?
እንግዲህ ችግሩ በጣም በተደጋጋሚ በተወሰነ ደረጃ የሚከሰት ቢሆንም ባሳለፍነው ዓመት በጣም የከፋ ችግር ነው። ኢትዮጵያ ውስጥ ብቻ ሳይሆን በዛ በአጎራባች በኩል በኬንያም ከፍተኛ የዱር እንስሳት ሞት ነው የተከሰተው። በአንጻራዊነት ቅድም እንዳልኩት የማህበረሰቡ ባህልም ሌሎች በተቋም ደረጃ የተሰሩ አስተዋጽኦችም ዱር እንስሳው ሙሉ በሙሉ ጉዳት ላይ እንዳይደርስ አድርጎታል። ስለዚህ በዘላቂነት ሊሰራ የሚችለው ትልቁ ነገር በበጋ ወቅት የሚከሰተውን ድርቅ መቋቋም የሚያስችል የተለያዩ የውሃ structure ኦችን መስራት ነው። የውሃ አቅርቦቶች ላይ መስራት ነው። ከዛ ውጪ የመኖ የዱር እንስሳት መኖ ማከማቻ መጋዘኖችን ጨምሮ በወቅቱ የማቅረብ ስራዎች በወቅቱ መሰራት አለባቸው። እነዚህን ካደረግን በተለይ በሳይንሱ critically endangered የሚባሉ
ምን ያህል ስራ ላይ ናቸው? አሁን የሚነግሩኝ ነገር ምን ያህል ስራ ላይ ናቸው?
ተጀምረዋል። ግንባታዎች ተጀምረዋል። ለምሳሌ የውሃ ማጠራቀሚያ ገንዳዎች ለዱር እንስሳ ውሃ የሚቀርብባቸው ቦታዎች የማዘጋጀት ስራ፣ የ store የመስራት የመኖ የማቆያ መኖ ማከማቻ ቦታዎች የመስራት ስራዎች ተሰርተዋል። በተጨማሪ በዚህ ዓመት ፕላን ያደረግነው አብያታ ሻላ የሚባል ብሔራዊ ፓርክ አለ። እዛ አካባቢ ላይ ያለውን ሳር በወቅቱ አጭዶ የማዘጋጀት ስራዎች በእቅዳችን አካተን በተለይ እንደዚህ አይነት ያልታሰቡ ክስተቶች ሲፈጠሩ ወደዛ የማጓጓዝ በቀላሉ ለዱር እንስሳው አመቺ በሆነ ቦታ ላይ ለማቅረብ የሚያስችል ስራዎች ተጀምረዋል፣ ታቅዷል። ምክንያቱም የዘንድሮው ችግር ማስተማሪያ ነው ለሁሉም ጥበቃ ቦታዎች። ምክንያቱም ቦረና አካባቢ የቤት እንስሳቱም ጭምር በከፍተኛ ሁኔታ ነው የተጎዳው። በተመሳሳይ መልኩ የዱር እንስሳም ጉዳት ደርሶበታልና ተቋማችን በዚህ ዘርፍ ቅድመ ዝግጅት ማድረግ አለበት፣ ዝግጁነትን ማሳደግ መቻል አለበት በሚል በእቅዳችን አካተን እየሰራንበት ነው ያለ ነው። ችግሩ በግልጽ ቀጣይነት ያለው መፍትሄ ስለሚፈልግ ማለት ነው።
ሁሉም ፓርኮች በጋራ የሚጋሯቸው ችግሮች ምንድን ናቸው? እነዚህን ለመፍታት ምን እየሰራቸው ነው የሚለውን የመጨረሻ ጥያቄ ላድርግ።
መልካም፣ እንግዲህ ኢትዮጵያ ሀገራችን ብዙ ብርቅዬ የዱር እንስሳት ያሉባት ሀገር ነች። በዛው ልክ ደግሞ ተግዳሮቶች በከፍተኛ ሁኔታ ያለባቸው ፓርኮቻችን አሉ። ዋነኛ የፓርኮቻችን ፈተናዎች አንደኛው ያልተጣጣሙ የተለያዩ የግብርና እንቅስቃሴዎች፣ ለምሳሌ የእርሻ መስፋፋቶች አሉ። ከፍተኛ የሆነ ልቅ ግጦሽ አለ። ከዛም አልፎ ደግሞ ሰደድ እሳቶች በከፍተኛ ሁኔታ ፓርኮቻችንን እየተፈታተኑ ያሉ ችግሮች ናቸው። ሁሉም ፓርኮች ማለት ይቻላል ደረጃቸው የተለያየ ቢሆንም እነዚህ ላይ መረባረብ ያስፈልጋል። ከዛም ባሻገር የዱር እንስሳት ጥበቃ በባህሪው ውድ የሆነ ቢዝነስ ነው፣ ውድ የሆነ ስራ ነው። ምክንያቱም ብዙ ኢንቨስትመንት ይፈልጋል መሰረተ ልማቱ ላይ፣ ልማትና ጥበቃ ላይ፣ እነዚህ ላይ በትኩረት መስራትና ዓለም አቀፍ አጋር ድርጅቶችን በመሳብ ዘርፉ የለማ እንዲሆን የማድረግ ስራ መሰራት ይችላል ማለት ነው።
መልካም። አቶ ደስታ በዳሶ በኢትዮጵያ የዱር እንስሳት ጥበቃ ባለስልጣን የጥበቃ ቦታዎች ዳይሬክተር፣ ለጊዜውም ላሰበውም አመሰግናለሁ።
እኔም አመሰግናለሁ።
ምቹውን መንገድ መርጠው ቀኑን ሲጀምሩ ያለምንም እንግልት ካሰቡበት ይደርሳሉ። ባሉበት ሆነው ለፈለጉት ሰው ገንዘብ ለመላክ፣ ለፈጣን የክፍያ አማራጭ፣ የአገልግሎት ክፍያዎችን ለመፈጸም፣ በተጨማሪም ከውጭ ሀገር የሚላክሎትን ገንዘብ ቀጥታ ወደ ሲቢኢ ብር ሂሳቦ ማስላክ ይችላሉ። እነዚህን ሁሉ ፈጣንና ምቹ አገልግሎቶች ሲቢኢ ብርን ተጠቅመው ያግኙ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አሁን ደግሞ የእንጦጦና እንደዚሁም የወዳጅነት ፓርኮችን ጨምሮ በአዲስ አበባ ከተማ እየተገነቡ ያሉ ሜጋ ፕሮጀክቶችን የሚያሳየውን መረጃ እንከታተል። የምትከታተሉት ከኢትዮጵያ ቴሌቪዥን በቀጥታ የተላለፈ ያለውና 7 ሰዓት ላይ የጀመረውን የቲቪ አራት ማዕዘን ዜና ነው። 1444ኛው የአሹራ በዓል በሐረሪ ክልል በተለያዩ ስነስርዓቶች በድምቀት ተከብሯል። የአሹራ ክብረ በዓል እንደ ሂጅራ አቆጣጠር የሙሐረም ወር በገባ በ10ኛው ቀን የሚከበር ሲሆን በዓሉ በሐረሪዎች ዘንድ ተወዳጅና ተናፋቂ የባህል በዓል ነው። የአሹራ በዓል በእስልምና እምነት አስተምሮ መሰረት አብዛኛው ነቢያት ከደረሰባቸው ፈተና፣ ችግርና እንደዚሁም ደግሞ መከራ ነፃ የወጡበት ቀን እንደሆነም ነው የሚነገረው። በዚሁ ጉዳይ ላይ ማብራሪያ እንዲሰጡን የሐረሪ ክልል የባህል ዘርፍ ኃላፊን እስክንድር አብዱራህማን ከሐረር ስቱዲዮ በቀጥታ መስመራችን ላይ ተገኝተዋል። እንደምን ውለዋል አቶ እስክንድር? ይህ አከባበር በዘንድሮው ከእስከዛሬዎች የተለየ ነገር ካለው እሱን አስቀድሞ ቢጀምሩልኝ።
እሺ፣ አመሰግናለሁ። ያው የዘንድሮ የውርሻቶ ወይም ደግሞ የአሹራ ክብረ በዓል ከሌላው ጊዜ በተለየ መልኩ ከተለያዩ የህብረተሰብ ክፍሎች ጋር ወጣቶችን በስፋት በማሳተፍ እናቶች፣ አባቶች፣ የሃይማኖት አባቶች፣ የክልሉ የከፍተኛ ስራ አመራሮች እንዲሁም የተለያዩ የህብረተሰብ ክፍሎች በዚህ ላይ እንዲሳተፉ በማድረግ ክብረ በዓሉ በድምቀት ትላንትና እስከ ምሽት ሲከበር አምሽቷል። በዚህ ላይ በስፋት ወጣቶች፣ እናቶች፣ አባቶች ተሳትፈዋል። ክብረ በዓሉም በሃይማኖታዊ ስነ ስርዓት በምርቃት ነው ተጀምሮ እና ሲከበር ያመሸው።
አቶ እስክንድር፣ እንግዲህ ይህንን የአሹራ በዓል በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ማዕከል በዩኔስኮ ለማስመዝገብ እየተደረገ ያለ እንቅስቃሴ አለና ይህ እንቅስቃሴ በአሁኑ ወቅት በምን ደረጃ ላይ ነው የሚገኘው?
መልካም፣ እንግዲህ የውርሻቶን ወይም የአሹራን ክብረ በዓል በዓለም አቀፍ ቅርስነት ለማስመዝገብ ቢሮአችን ከባለፉት ዓመታት ጊዜ ጀምሮ ከፌዴራል ቅርስና ጥናት ጥበቃ ባለስልጣን መስሪያ ቤት ጋር አንድ ላይ በመሆን የተለያዩ በርካታ ስራዎችን ሲሰራ ቆይቷል። ጥናቶች ማስጠናት፣ በጉዳዩ ላይ ማህበረሰቡ በስፋት እንዲሳተፍበትና በዓለም አቀፍ ቅርስነት እንዲመዘገብ ጥያቄውን በስፋት ከማቅረብ ጋር በተያያዘ በዚህ ላይ ውይይቶችን በተለያዩ አደረጃጀቶች በተለያዩ መድረኮች ሰፋፊ ውይይቶችን በማድረግ ከቅርስ ጥበቃ ባለስልጣን ከፍተኛ ባለሙያዎች ጋራ ከኛ ባለሙያ ጋራ በዚህ ስራ ላይ በስፋት ባለሙያዎች በጥናቱ ላይ እንዲሳተፉ የማድረግ ስራዎች ተሰርተዋል። በአሁኑ ደረጃ ጥናቱ ተጠንቶ ለዩኔስኮ የሚላኩ የተለያዩ ግብዓቶች ተጠናቀው አልቀዋል። በቀጣይ ይሄ የማይዳሰሱ ባህላዊ ቅርሶች በዓለም አቀፍ ቅርስነት እንዲመዘገቡ በሚላክበት ጊዜ እንዲላክ ለማድረግ በእቅድ ደረጃ ይዘን ከፌዴራል ቅርስ ጥበቃ ባለስልጣን እየሰራን ነው የምንገኘውና በአሁኑ ደረጃ ጥናቱ ተጠንቶ ተጠናቆ የመጨረሻው መልክ አስይዞ ለዩኔስኮ ለመላክ በዝግጅት ላይ ነው የምንገኘው ማለት ነው።
መልካም። አቶ እስክንድር አብዱራህማን የሐረሪ ክልል የባህል ዘርፍ ኃላፊ የአሹራ በዓል አከባበርን በተመለከተ ለሰጡን መረጃ ከኢቲቪ ሐረር ስቱዲዮ ለጊዜውም ለሀሳቦም አመሰግናለሁ። ሰላም ይዋሉ። የሲዳማ ክልልን በባለፉት 9 ወራት ከ3 ሚሊዮን በላይ የሚሆኑ የሀገር ውስጥና የውጭ ቱሪስቶች መጎብኘታቸውን የክልሉ ባህል ቱሪዝምና ስፖርት ቢሮ አስታወቀ። ክልሉን ከጎበኙ ቱሪስቶች ከ1.4 ቢሊዮን ብር በላይ ገቢ መሰብሰብ መቻሉንም ነው ቢሮው ያስታወቀው። ከባለፉት 2 ዓመታት ወዲህም ክልሉን የጎበኙ የሀገር ውስጥ ቱሪስቶች ቁጥር ደግሞ በከፍተኛ ሁኔታ እየጨመረ እንደመጣም ነው የተገለጸው። በዚሁ ጉዳይ ላይ ተጨማሪ ሀሳብ ሊሰጡን የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ ምክትልና የቱሪዝም ዘርፉ ኃላፊ የሆኑትን አቶ አበበ ማሪሞን ከሐዋሳ ኢቲቪ ስቱዲዮ በቀጥታ መስመራችን ላይ ይገኛሉ። አመሰግናለሁኝ አቶ አበበ። እንግዲህ በተለይ በቱሪዝም እንቅስቃሴው ዘርፍ አገልግሎቱን በተመለከተ ማለት ነው፣ እንደዚሁም ደግሞ ለስራ እድል ፈጠራ ትልቅ ድርሻ እንዳለው ነው የሚታወቀውና በበጀት ዓመቱ 9 ወራት ዘርፉ በኢኮኖሚ ውስጥ የነበረው ድርሻ ምን ያህል ነው ብሎ መናገር ይቻላል?
አመሰግናለሁኝ። የቱሪዝም ኢንዱስትሪ በ service ዘርፍ ትልቁን አንበሳውን ድርሻ የሚወስድ እንደመሆኑ ይታወቃል። በቱሪዝም እንቅስቃሴ ውስጥ በገበያው ሰንሰለት፣ በ tour operation፣ በመኪና አከራይነት፣ በሆቴል በመቀጠር፣ እንደገና invest በማድረግ ብዙ ዜጎች በዚህ ዘርፍ የስራ እድል ያገኛሉ፣ ገቢም ይገኝበታል። ከዚህ መነሻ ባለፉት 9 ወራት ውስጥ ሲዳማ ክልል ከ3 ሚሊዮን በላይ ቱሪስቶች ጎብኝተዋል። ከዚህ የውጭ ሀገር ቱሪስቱ 20 ሺህ ሲሆን የሀገር ውስጡ 3 ሚሊዮን ይሆናል ማለት ነው። ከዚህም 1.4 ቢሊዮን የሚሆን ብር የሚሆን ገቢ ለባለድርሻ አካላት ገቢ ሆነዋል ማለት ነው። ይህን figure ስንመለከት የውጭ ሀገር ቱሪዝሙ በጣም የቀነሰ ሲሆን በተቃራኒ ደግሞ የሀገር ውስጥ ቱሪዝሙ በከፍተኛ ደረጃ ካለፉት ጊዜያት በብዙ እጥፍ እየጨመረበት ነው። እኛም በሀገር ውስጥ ቱሪዝሙ ላይ እንድንሰራ አቅጣጫ ያየንበት ሁኔታ ነው ያለው እና በብዙ ሁኔታ በአዋሳ የእረፍት ጊዜ መዳረሻ መሆኗ ይታወቃል። ከዛም ባለፈ በ event፣ በፌስቲቫል እና በ MICE ቱሪዝም በከፍተኛ ደረጃ ባለፉት 9 ወራት ውስጥ።
መልካም አቶ አበበ፣ እንግዲህ ብዙ ጊዜ የሚነሳው ከቱሪዝሙ ዘርፍ ጋር በተለይ የተፈለገውን ያህል ገቢ ለማግኘት እንደ እንቅፋት ወይም እንደ ተግዳሮት የሚቆጠረው የመሰረተ ልማት ወደዛ መዳረሻ የሆኑ ነገሮች ያለመመቻቸት ነው። ከዚህ አንጻር ከኢንዱስትሪው ማለትም ከቱሪዝሙ ኢንዱስትሪ ዘርፍ የሚገኘውን ገቢ ለማሳደግ ከመዳረሻ ስፍራዎች ልማት አንጻር ምን እየሰራችሁ ነው?
ትክክል ነው። የመዳረሻ ልማትን በተመለከተ እንደ ሀገርም እንደኛ ክልልም የተያዘውን strategic መነሻ በማድረግ መዳረሻዎቹን እያለማን ነው። የሲዳማ ክልል እንደ መዳረሻ እንደ አንድ መዳረሻ እንወስዳለን። በመቀጠልም ወደ ውስጥ ስንገባ የሀዋሳ ከተማና አካባቢው እንደ አንድ መዳረሻ፣ ወንዶ ገነትና አካባቢው፣ ይርጋለም እንደዚያ የቱሪስት ፍላጎትን መሰረት በማድረግ የለየናቸውን በማልማት ላይ እንገኛለን። ለአብነት ያህል በሀዋሳ ከተማ አስተዳደር እየተሰራ ያለው የታቦር ተራራን የማስዋብ ስራ፣ ሀዋሳ ሐይቅ ከፍቅር ሐይቅ ጀምሮ እስከ ታቦር ተራራ ያለውን የሐይቁን beach የማልማት ስራ እየተሰራ ነው። ወጣ ብሎም በክልሉ የሚሰሩት የገራምባ ተራራን የመዳረሻ የማድረግ ስራ፣ ሎካ አባያ ብሔራዊ ፓርክ የማልማት ስራ፣ የማህበረሰብ አቀፍ ቱሪዝም፣ የሲዳማ ክልል በቡና የሚታወቅ እንደመሆኑ መጠን የቡና coffee tourism፣ ቡና ቱሪዝሙን በማድረግ አኳያ ብዙ እየሰራን ነው የምንገኘው። የመሰረተ ልማት ዝርጋታውን በተመለከተ አብዛኞቹ በባለድርሻ አካላት የሚሰሩ ናቸው። ለአብነት ያህል ትልቁና ለቱሪዝሙ የጀርባ አጥንት የሚሆነው የመንገድ ግንባታ ነው። የመንገድ ኔትወርኩን በተመለከተ በሲዳማ ክልል በሰፊ ትኩረት የተሰጠበትና በጥሩ ደረጃ ያለበት ሁኔታ ነው ያለው። እንደሚታወቀው ሐዋሳ ከተማ፣ ወንዶ ገነትና ይርጋለም አካባቢ ነው በአሁኑ ጊዜ በገበያ ሰንሰለት ውስጥ ያለውና የቱሪስት ፍሰት በብዛት የሚታየውና በመቀጠል ከዛ በማስፋት ተፈጥሯዊ መስህቦች ወዳሉበት ወደ አርበጎና፣ ወደ ቦና፣ ወደ በንሳ በጣም ማራኪ ፏፏቴዎች ወዳሉበት፣ ይርጋለምን አልፎ እስከ አቦ ወንሾ ባህላዊ የቱሪዝም ቦታዎችን ለማሳየት፣ በስፋት የሚመረተውን የቡና ኢንዱስትሪ ቀጥታ ከቱሪዝም ኢንዱስትሪ ጋር በማገናኘት ለመስራትም በስፋት አቅደን እየሰራን ነው። አብዛኞቹም ከ1ና ከ2 ዓመት በኋላ ወደ አገልግሎት የሚገቡ የሚሆኑ ይሆናል። እነዚህ በሚሆኑበት ጊዜ የሚገኘውን ገቢ እንደገና የስራ እድሉንም አሁን ካለው በእጥፍ ያሳድጋል ብለን እንጠብቃለን።
መልካም። አቶ አበበ ማሪሞ የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ ምክትል ኃላፊ እንደዚሁም የቱሪዝም ኃላፊ፣ በክልሉ ያለውን የቱሪዝም ኢንዱስትሪ ዘርፍን በተመለከተ ለሰጡ ማብራሪያ ለጊዜውም ለሀሳቦም በተለይም ደግሞ ሐዋሳ ከሚገኘው ኢቲቪ ስቱዲዮ ተገኝተው ነውና የሰጡን እናመሰግናለን።
የሀገራት ማህበር የተመሰረተው በ1967 በዛሬው ዕለት ነሐሴ 2 ነበር። ማህበሩ አሁን ላይ 10 አባላትን ያቀፈ ሲሆን በትምህርት፣ በቴክኖሎጂና በማህበራዊ ዘርፍ በርካታ ስኬቶችን አስመዝግቧል። ዕለቱን በታሪክ የምንቃኘው ርዕሰ ጉዳይ ነው። ፍሬህይወት ረታ።
አምስት የደቡብ ምስራቅ ኤሽያ ሀገራት የውጭ ጉዳይ ሚኒስትሮች በቀዝቃዛው ጦርነት ሳቢያ በቀጠና ሀገራት ተፍረክርኮ የነበረውን ኢኮኖሚያቸውን በቅንጅት ለዜጎች ሁለንተናዊ እድገት ለማዋል ወጠኑ። የታይላንዱ የውጭ ጉዳይ ሚኒስትር ታናት ክሮማን፣ የኢንዶኔዥያው አደም ማሊክ፣ የፊሊፒንሱ ናርሲሶ አራርሞስ፣ የማሌዥያው ቱን አብዱራዛክ እንዲሁም የሲንጋፖሩ ኤስ ራጃራትናም ታይላንድ በሚገኘው የውጭ ጉዳይ ሚኒስትር ህንፃ አዳራሽ ውስጥ ተቀምጠው በኢንዶኔዥያ፣ ፊሊፒንስና ሲንጋፖር መካከል የተፈጠረውን አለመግባባት ለመፍታት በታይላንድ አደራዳሪነት ሲመክሩ ቆዩ። በድንገት ይላሉ የታይላንዱ የውጭ ጉዳይ ሚኒስትር ታናት፣ በሶስቱ ሀገራት የእርቅ ግብዣ ላይ ለኢንዶኔዥያው የውጭ ጉዳይ ሚኒስትር አዳም ማሊክ ቀጠናዊ ትብብር ስለማቋቋም ሀሳብ ሳቀርብለት ያለማመንታት ተቀበለኝ። እናም ለሀገሬ መንግስት ላሳውቅ ጥቂት ጊዜ ስጠኝ ሲል ጠየቀኝ። ታናት ከወራት ዝግጅት በኋላ የቀድሞ የአሳ ወይም የደቡብ ምስራቅ ኤስያ ማህበር አባላት የነበሩትን ማሌዥያና ፊሊፒንስ እንዲሁም ቁልፍ አባል የሆነችውን ኢንዶኔዥያን ከዛም ሲንጋፖርን በባንኮክ ስብሰባ አዘጋጅተው ጋበዟቸው። እናም በ1967 ነሐሴ ወር መጀመሪያ አምስቱ የውጭ ጉዳይ ሚኒስትሮች ከባንኮክ በስተደቡብ ምስራቅ 100 ኪሎ ሜትር ርቀት ላይ በምትገኘው ባንግ ሳኤን የባህር ዳርቻ ሪዞርት ውስጥ ለ4 ቀናት በተዘጋጀው ረቂቅ ሰነድ ላይ ሲወያዩ ቆዩ። ሚኒስትሮቹ የማይገጥም ታሪካዊና ፖለቲካዊ እይታን በማንሳት በጠረጴዛ ዙሪያ ከባድ ድርድርና ክርክር ሲያደርጉ መቆየታቸውን ታናት ያወሳሉ። የአምስቱ ተሳታፊ ሚኒስትሮች በጎ ፈቃድ፣ ምናብ፣ ትዕግስትና የእውቀት ውጤት የሆነው መግለጫ በኢኮኖሚ፣ በማህበራዊ፣ በባህላዊ፣ በቴክኒክ፣ በትምህርት እና ክልላዊ ሰላምና መረጋጋትን በማስፈን ፍትህና የህግ የበላይነትን በማክበር ላይ ያተኮረ ዓላማዎችን መሰረት በማድረግ ስምምነቱን ተፈራረሙ። ዛሬ ላይ 10 አባላት ያሉት የደቡብ ምስራቅ ኤስያ ሀገራት ማህበር አሲያን ወይም Association of Southeast Asian Nations የተመሰረተው ልክ በዛሬዋ ቀን በፈረንጆቹ ነሐሴ 8 1967፣ በእኛ ነሐሴ 2 1960 ነበር።
አሁን ደግሞ የሰዓቱን ዋና ዋና ዜናዎች እናስታውሳችኋለን። የእንጦጦና የወዳጅነት ፓርኮች ከ3000 በላይ ለሚሆኑ ዜጎች የስራ ዕድልን መፍጠራቸውም ተገለጸ። በቤኒሻንጉል ጉሙዝና በኦሮሚያ ክልሎች አዋሳኝ አካባቢዎች አስተማማኝ ሰላም ለማስፈን እየተሰራ መሆኑም ተጠቆመም። ከውጭ የዜና ምንጭ፣ የአሜሪካ ሴኔት ለአካባቢ ጥበቃና ለጤና አገልግሎት የሚውል ከፍተኛና ታሪካዊ የተባለለትን በጀት አጸደቀም። በቡሬ ከተማ የተገነቡ ኢንዱስትሪዎች ከፈጠሩት የስራ ዕድል ባሻገር የከተማዋ የንግድ እንቅስቃሴ እንዲነቃቃ እያደረጉ መሆኑ ተጠቁሟል። ከተማዋን ለኢንቨስትመንት ምቹ ለማድረግና እንደዚሁም ደግሞ ተጨማሪ ባለሀብቶችን ለመሳብ ጥረት እየተደረገ ስለመሆኑም ነው የከተማዋ አስተዳደር ያስታወቀው። ይህ ነው ዋጋቸው።
የቡሬ ከተማ ከቅርብ ዓመታት ወዲህ ተገንብተው ወደ ስራ የገቡት ኢንዱስትሪዎች ለከተማዋ ነዋሪዎች በተለያየ መልኩ በረከትን ይዘው መጥተዋል። ፋብሪካዎቹ ለከተማዋና አካባቢው ነዋሪዎች የስራ ዕድል ከመፍጠራቸው ባሻገር ማህበራዊ ኃላፊነታቸውን ለመወጣትም ጥረት እያደረጉ ነው። በከተማዋ ከሚገኙት ኢንዱስትሪዎች አንዱ የሆነው ፊቤላ ኢንዱስትሪያልም በአቅራቢያው ለሚገኙ ነዋሪዎች የንጹህ መጠጥ ውሃ እያቀረበ ነው።
የገደል ውሃ እየገዛን፣ የጉድጓድ ውሃ እየገዛን አንድ ጀሪካ በ1 ብር ነበር ገዝተን የምንጠቀም። ዛሬ ግን ምንም ብር የሌለው ነጣ በጣም ደስ ብሎን እየቀዳንን ነው።
አዎ ችግር አለ። የቧንቧ ውሃ አሁን ቧንቧ አለችን፣ ቧንቧ አለች። በ15 ቀን አንድ ቀን ይለቁልናል፣ ወይም ሌሊት ነው የሚለቋት። ስለዚህ ሌሊት ደግሞ ደካማ ሰው እንዴት ተነስቶ ተመኝተው ውሃ ይቀዳል? መጥተን እዚሁ ነው የምንቀመጥ። በወረፋችን በወረፋያ ቀድቼ እሄዳለሁኝ። ያው እግዚአብሔር ይስጠው እያልን እንጠቀማለን።
የቡሬ ከተማ ነዋሪ የሆኑት ኃይለ ኢየሱስ መኮንን ኢንዱስትሪዎቹ የከተማዋን ገጽታ ከመገንባታቸውን ባሻገር የመሰረተ ልማት ጥያቄዎች እንዲመለሱም አቅም ስለመሆናቸው ይናገራሉ።
መብራት ስንጠይቅ፣ መንገድ ስንጠይቅ፣ የውሃ አገልግሎት ስንጠይቅ ኢንዱስትሪ ፓርኩና የአቶ በላይነህ ፊቤላ እንዲሁም መሰል ኢንዱስትሪዎች ወደ ስራ እየገቡ እነዚህ በትክክል ወደ ስራ ገብተው ውጤታማ እንዲሆኑ ይሄ መሆን አለበት የሚለውን ነው እያቀረብን ያለ ነውና ለምንጠይቃቸው ጥያቄዎች plus የከተማውን ገጽታ ከመገንባት አንጻር በመጀመሪያ ደረጃ ከፍተኛ ነው። በቃ ፊቤላ ያለበት ቦታ ቡሬ፣ ፊቤላ ከገባ በኋላ፣ ኢንዱስትሪ ፓርኩ ከመጣ በኋላ በርካታ ባለሀብቶች አይናቸውን ወደ ቡሬ ከተማ ጥለዋል። በርካታ ኢንቨስተሮች በሙሉ ትኩረታቸውን ወደዚህ ከተማ አድርገዋል እና ይሄ በመጀመሪያ ደረጃ ትልቁ የጠቀመን ነገር ነው።
የቡሬ የተቀናጀ አግሮ ኢንዱስትሪያል ፓርክ ስራ አስኪያጅ አቶ ዳኛቸው አስረስ ኢንዱስትሪዎቹ የከተማዋ የንግድ እንቅስቃሴ እንዲነቃቃ ጉልህ ሚና እየተጫወቱ ስለመሆኑም ጠቁመዋል።
ከ4 ዓመት በፊት የነበረችዋን ቡሬ ከተማንና አሁን ላይ ስናይ በጣም በርካታ ባለሀብቶች ከፓርኩም ውጪ በኢንዱስትሪ መንደሮች engage እያደረጉ ነው። ስለዚህ ባለሀብቶች ሲመጡ አብሮ የሚመጣ ብዙ ነገር አለ። ስለዚህ አጠቃላይ ከትንሹ ነገር ጨምሮ እስከ ትልቁ ነገር፣ እስከ ትልቁ የ service አቅርቦቶች already transaction ኑን ከተማ ውስጥ ያለውን የንግድ እንቅስቃሴ ከፍ አድርጎታል። በአካባቢው ላለው በተለይ ለልማት ተነሾችን ጨምሮ በአካባቢው ላለው ወጣት የስራ እድል በመፍጠር ረገድ ቀላል ነገር አይደለም። ቅድም የጠቀስኩት ከ5600 ያላነሰ ሰራተኛ በቋሚና በጊዜያዊ የስራ እድል ተፈጥሯል።
የበላይነህ ክንዴ ግሩፕ የህዝብ ግንኙነት ዳይሬክተር አቶ ሰጠኝ እንግዳው ፊቤላ ኢንዱስትሪያል ለአካባቢው ነዋሪዎች ከፈጠረው የስራ ዕድል በተጨማሪ በልዩ ልዩ መልኩ ማህበራዊ ኃላፊነቱን እየተወጣ መሆኑን ተናግረዋል።
በቡሬ ብቻ አይደለም፣ በዞን ደረጃም አንድ high school የመጀመሪያ ደረጃ ትምህርት ቤት ማንኩሳ ላይ ያስመርቀናል በቅርቡ። ሌላው በቅርቡ ደግሞ በፍኖተ ሰላም ከተማ የቤተሰብ መጻሕፍትና የ ICT ማዕከል ያስመርቀናል። ሌላው ለቡሬ ከተማ ወደ 150 የሚደርሱ የድሃ ድሃ፣ ብዙዎቹ አቅመ ደካሞች ናቸው። በተለያየ መንገድ ህመምተኞች የሆኑ ወደ 150 የሚደርሱ፣ እነዚህ በቋሚነት የገንዘብ ምንጩ ፊቤላ ቢሆንም በበላይነህ ክንዴ ፋውንዴሽን ስር ድጋፍ የሚደረግላቸው ናቸው። በወር ወደ 2600 ብር ለእያንዳንዳቸው ድጋፍ እናደርጋለን። ሌላው ይሄ አሁን ያለንበት ትልቅ አስፓልት በበላይነህ ክንዴ በራሱ የተሰራ ነው።
የቡሬ ከተማ የከተማና መሰረተ ልማት ጽሕፈት ቤት ስራ አስኪያጅ አቶ ዘላለም አወቀ በከተማዋ አስተማማኝ ሰላም በማስፈንና መሰረተ ልማቶችን በማሟላት ተጨማሪ ባለሀብቶችን ለመሳብ እየተሰራ መሆኑን ገልጸዋል። ለኢቲቪ ይህነው ዋጋቸው ከቡሬ።
ጨቅላ ህጻናት ከተወለዱ ከአንድ ሰዓት በኋላ ጀምረው ለተከታታይ 6 ወራት የጡት ወተት ብቻ መጥባት እንዳለባቸው የጤና ባለሙያዎች አበክረው ይመክራሉ። የጡት ወተት የጠቡ ህጻናት ደግሞ ለድንገተኛ የህጻናት ሞትና እንደዚሁም ደግሞ ለተለያዩ በሽታዎች የመጋለጥ እድላቸው አነስተኛ መሆኑም ነው ጥናቶች የሚጠቁሙት። በጋንዲ መታሰቢያ ሆስፒታል የማህጸንና ጽንስ ሐኪም የሆኑት ዶክተር ኃይሌ ገብረ ኪዳን የእናት ጡት ወተት ሁሉንም አይነት የመከላከያና የምግብ ንጥረ ነገሮች ስለሚይዝ ተመራጭ የጨቅላ ህጻናት ምግብ መሆኑን ነግረውናል።
የእናት ጡት በ best food ወይም ደግሞ በሁሉም ነገር የተሟላ የሚባል ለጨቅላ ሕፃን ምግብ ነው። ስለዚህ ሁሉም አይነት ንጥረ ነገሮች አሉት። ከዛም አልፎ የመከላከያ እንትኖች ንጥረ ነገሮች ተጨምረውበታል። ስለዚህ የእናት ጡት ወተት በየትኛውም ዓለም ቢሆን ለጨቅላ ሕፃን ጥሩ ምግብ ነው።
ጡት ማጥባት ለህፃናቱም ለእናቶቹም ጠቃሚ መሆኑን ዶክተር ኃይሌ ከኢቲቪ ጋር በነበራቸው ቆይታ አረጋግጠዋል።
የእናት ጡት ወተት የማጥባት ጥቅሞች ከህፃኑም እና ከእናት ጎን ስናየው በህፃናት ላይ ከምንም በላይ የምግብነት ይዘቱ ከማንኛውም ፎርሙላ በላይ የተሻለ የሚባል ነው፣ የተሟላም ነው። ከዛ በተጨማሪም የመከላከያ ንጥረ ነገሮች ስላሉት ተላላፊ የሆኑ የሆድና የሳምባ ችግሮች፣ የጆሮ ህመም በመከላከል ከፍተኛ አስተዋጽኦ ይሰጣል። ስለዚህም ይህም ለልጁ የሚሰጠው ትልቅ ጥቅም ነው። ለእናትየው ደግሞ ከምንም በላይ የማህፀን ቦታ መመለስ ሂደትን የማገዝ፣ የሙቀቷን የመመጣጠን የማረግ፣ ክብደቷን ተመጣጣኝ የማድረግ እንትኖች ጥቅሞች አሉት። በረጅም ሂደት ሊያገኘው የሚችለው ጥቅም ደግሞ ለሕፃኑ ተላላፊ ያልሆኑ ህመሞች እንደ ስኳር፣ ከክብደታቸው ከመጠን በላይ ያለፉ ልጆች፣ እንዲህ አይነት አለርጂ፣ የመሳሰሉትን የመከላከል አቅም አለው ማለት ነው።
ከውጭ የመረጃ ምንጭ ወዳገኘነው።